بسم الله الرحمن الرحيم والصلاة والسلام على رسول الله وعلى آله وأصحابه ومن والاه أما بعد السلام عليكم ورحمة الله وبركاته። ይህ የዕለተ ረቡዕ ዙልቅዕዳ 29 1435 ክፍል 13 የፍቅህ ትምህርታችን። ባለፈው ደርሳችን ከሶላት ሸርጦች ውስጥ የመጨረሻው የሆነውን ወደ ቂብላ መዞርን አይተናል። ወደ ቂብላ መዞር ከሶላት መስፈርቶች ነው። ወደ ቂብላ መዞር እየቻለ ቂብላ ወዴት መሆኑን እያወቀ ከቂብላ ሙሉ በሙሉ ዞሮ የሰገደ ሰው ሶላቱ ባጢል ነው፣ ተቀባይነት አያገኝም። ቂብላን ማወቅ ያልቻለ ሰው በአካባቢው ያሉ ሰዎችን መጠየቅ፣ እንደዚሁ የመስጂድ ሚሕራቦችን መመልከትና እንደዚሁ በዘመናዊ የቂብላ ማወቂያ መሳሪያዎች መጠቀም እንደሚቻል ገልጸናል። የዛሬ ደርሳችንን በምናይበት ጊዜ ወሚን ሹሩጢሃ አንየቱ፣ ከሶላት ሸርጦች መስፈርቶች መሃልም አንደኛው ንያ ነው። ንያ ብሎ ማለት እቅድ ማለት ነው። አንድን ነገር ለማድረግ ማሰብ ማቀድ ማለት ነው። አንድን ዒባዳ ለመፈጸም ማቀድና መወሰን፣ አንድን ዒባዳ ወደ አላህ የሚያቀርብን ነገር ለመስራት ማቀድና መወሰን ማለት ነው። የንያ ቦታው ወይም ደግሞ የሚነየተው በልብ ነው። የሚነየተው በልብ ነው። በአንደበት መናገር፣ ንያን በምላስ መናገር ቢድዓ ነው። ለሶላት የሚነየተው ከተክቢራው ጋር ነው። ልክ አላሁ አክበር ስንል የምንሰግደው ሶላት ምን ሶላት እንደሆነና ለማን እንደምንሰግድ በውስጣችን ማወቅና መረዳት መገንዘብ ይኖርብናል። ሶላት ውስጥ ከገባንበት ሰዓት ጀምሮ ሶላቱ እስኪያልቅ ድረስ ንያችንን ማበላሸት ወይም ሶላቱን ለማቋረጥ ለማቆም ማሰብ የለብንም። ልክ ሶላቱን ልንጀምር ስንል እጃችንን አላሁ አክበር ብለን ስናነሳ ንያችንም ተጠናቆ ሶላት ውስጥ መግባት አለብን። አላሁ አክበር ካለን በኋላ አይደለም ምን ሶላት እንደሆነ የምናውቀው የምንነይተው። ልክ ሶላት ልንገባ ስንል ንያችንን ማወቅ የምንሰግደው ሶላት ምን እንደሆነ ማወቅ ግዴታ ይሆንብናል። እየሰገደን ሳለም የምንሰግደው ሶላት መቋረጥ የለበትም። በሀሳብ ደረጃ እንኳ ልቁረጠው ላቁመው ብለን መነየት የለብንም። ሶላቱ እስኪያበቃ ድረስ ንያችንም አብሮ መቀጠል ይኖርበታል። የትኛውም መልካም ስራ ያለ ንያ ተቀባይነት የለውም። ያለ ንያ አጅር አያስገኝም። ነብዩ ሰለላሁ ዐለይሂ ወሰለም ኢነመል አዕማሉ ቢንያት ባሉት መሰረት ዙህርና ዐስር ሰላት ተመሳሳይ ናቸው። የሚለያቸው ንያ ነው። የሱብሒ ቀብልያ፣ የሱብሒ ራቲባ ወይም ቀብልያ ሱናና ሱብሒ ሶላት ራሷ ሁለት ረካ ናቸው። የሚለያቸው ንያ ነው። ሌሎችም ሶላቶች አሉ ባለ ሁለት ረካ የሆኑ፣ አንዱን ከሌላኛው የምንለየው በንያ ነው። እንደዚሁ አጅራቸውም የሚለያየው በንያ ነው። ሱብሒ ቀብልያ ስንሰግድ ቀብልያ ብለን ከነየተን የሱና አጅር ነው የምናገኘው። ፈርድ ብለን ደግሞ በውስጣችን ፈርድ እንደሆነ ነየተን ከገባን የፈርድ አጅር ነው የምናገኘው። ንያን በተመለከተ የተለያዩ ቢድዓዎች፣ ፈጠራዎች አሉ። እነዚያን ፈጠራዎችን መጠንቀቅ የግድ ይላል። ረሱል ሰለላሁ ዐለይሂ ወሰለም ራሳቸውም ይሁን እንዲሁ ሰሓቦቻቸው ሶላት ውስጥ ሲገቡ ነወይቱ ኡሰሊ ሰላተ ፈርደ ዙህሪ አው ፈርደ አልዐስሪ አው አልመግሪብ አው አልዒሻ እያሉ በየሶላቱ የሶላቱን ስም እየጠቀሱ አራት ረካ፣ ሶስት ረካ፣ ሁለት ረካ እያሉ አይነይቱም ነበር። ከጊዜ በኋላ የመጣ ቢድዓ ነው። አጉል አጥባቂነትም ነው። ቁርአንም ይሁን ሐዲስ ላይ ማስረጃ ያሌለው ድርጊት ነው። ነቢ ሰለላሁ ዐለይሂ ወሰለም ሶላት ውስጥ ሲገቡ ሶላታቸውን በተክቢራ ይከፍቱት ነበር። ሲያበቁም በተስሊም ያበቁ ነበር ሐዲስ ላይ እንደመጣው። ከዚህ ውጪ ልክ ሶላት መስገድ ሲፈልጉ ቂብላ ወደፊት ፊትን ወደ ቂብላ ዙረው የሚሰጋዩ ሁሉ አሉ። ካዕባን ፊት ለፊትህ እስክታያት ድረስ፣ ካዕባ ፊት ለፊትህ እስክትመጣልህ ድረስ ኡሰሊ ኡሰሊ ሊላሂ ተዓላ አላህ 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 እያሉ ነፍስያቸውን የሚያድቡ፣ ረሱል ያልሰሩትን ቢድዓ ፈጠራ የሚሰሩ አሉ። እንደዚሁ በቃል ደረጃም ራሳቸው የፈጠሩት نويت أن أصلي فرض الظهر أربع ركعات إماما أو مأموما أداء أو قضاء لله تعالى الله أكبر። ለአላህ የምንሰራውን ነገር አንነግረውም፣ የምንሰራውን ሁሉ አላህ ያውቃል። አንዳንዱ ትርጉሙንም ስለማያውቀው ነው ለአላህ አራት ረካ ለመስገድ ጀምሬያለሁ ኢማም ሆኜ ወይም ማእሙም ሆኜ በወቅቱ ወይም ቀዳእ ነው፣ الله أكبر። ይሄ ለአላህ ስብሐነ ወተዓላ የምንሰራውን ነገር በዝርዝር መንገር ማለት ነው። አላህ ደግሞ በልባችን ያሰብነውን ሁሉ ነገና ከነገ ወዲያ እስከ ህይወታችን ፍጻሜ ድረስ የምንሰራውን ያውቃል። ኢዘን ከነቢዩ ሰለላሁ ዐለይሂ ወሰለም ንያን ባንደበታቸው ይገልጹ ይናገሩ እንደነበረ በስርም ይሁን ድምፅ አውጥተውም ይሁን ድምፅ ሳያወጡም ምንም የተገኘ ነገር የለም። ኢብን ተይሚያ رحمه الله تعالى اتفق الأئمة أنه لا يشرع الجهر بها ولا تكرارها بل من اعتاده ينبغي تأديبه ይላሉ። ንያን ድምፅን ጮክ አድርጎ ማለት በአንደበት መግለጽ፣ እንደዚሁ ሲነይቱ መደጋገም፣ ንያ ያልተስተካከለም እያሉ ሁሉ ተክቢረተል ኢሕራም የሚያልፋቸው፣ ኢማሙ ሁሉ ፋቲሓ ቀርቶ አሚን ተብሎ ሱራ መቅራት እስኪጀምር ድረስ እጃቸውን እያነሱ ድጋሜ እንደገና አቋርጠው እየወጡ ድጋሜ አላሁ አክበር ብለው ሲሰቃዩ ይታያል። ይሄን የሚያደርግ ሰው በል መን اعتاده ينبغي تأديبه ይላል። በዚህ መልኩ ንያ እየነየተ ራሱንም ያሰቃይ ሰዎችንም ተሽዊሽ እያደረገ ሶላታቸው ላይ ኹሹዕ የሚነሳቸው ሰው መቀጣት አለበት ይላሉ። والجاهر بها مستحق للتعزير بعد تعريفه። ሁሌ نويت أصلي الصلاة እያለ እየደጋገመ ሰውን የሚያስቸግር ሰው መቀጣት አለበት ከተነገረው በኋላ። ቢድዓ ነው እንዲህ ነገር ማድረግ የለብህም ብሎ እምቢ ካለ ሊቀጣ ይገባል። لا سيما إذا آذى به أو كرره። በተለይ ደግሞ ከጎረቤቱ ካጠገቡ የቆመን ሰው አዛ የሚያደርግ ከሆነ የሚደጋገመው ከሆነ ሙንከር ነው። ነቢ ሰለላሁ ዐለይሂ ወሰለም መጥፎን ነገር ያየ ሰው ያስወግደው ብለዋል። በእጁ ካልቻለ በምላሱ ካልሆነ በልቡ ብለዋል። ኢዘን አቅም ያለው ሰው እንዲህ አይነትን ሰው ሊመክር እምቢ ካለም ሊቀጣው ይገባል ይላሉ። ካልሆነ በምላሱ ሊናገረው ይገባል ችግር የሚያመጣ ከሆነ፣ ካልሆነ ደግሞ በልቡ ሊጠላና ይሄን ነገር ሊተች ይገባዋል። በምላስ ነወይቱ ኡሰሊ ሰላተ ብሎ መነየት፣ ድምፅን ጮክ ማድረግ፣ መደጋገም ሐታ የተክቢረተል ኢሕራምን ፈዲላ ትሩፋት እስኪያጡ ድረስ ማለት ነው። ከነቢዩ አልተገኘም፣ ከሰሓቦችም በጭራሽ አልተገኘም፣ ከታቢዒዮችም አልተገኘም። ከዛ በኋላ ከነበሩ አራቱ የዲን መሪዎችም ይሁን ሌሎች መሪዎች እንደ ኢማም አቡ ሐኒፋ፣ ኢማም ማሊክ፣ ኢማም ሻፊዒ፣ ኢማም አሕመድ፣ ሱፊያን አተውሪ፣ አልአውዛዒ፣ ሐሰን አልበስሪ ሌሎችም ፉቀሃው ሰብዓም ይሁን ከማንም አልተገኘም። ከጊዜ በኋላ የመጡ አንዳንድ የሻፊዕያ መዝሀብ ተከታዮች የፈጠሩት ፈጠራ ነው። አንድ ግለሰብ ነው የኢማሙ ሻፊዒን ንግግር ያለ አግባብ ተረድቶት ነወይቱ ኡሰሊ ሶላተ ብሎ መነየት ሱና ነው ብሎ የተናገረው እንጂ ኢማሙ ሻፊዒም አልተናገሩም። በኢማሙ ሻፊዒ ዘመን የነበሩ የእሳቸው ተማሪዎችም አልተናገሩም። ኢማሙ ሻፊዒ ካለፉ በኋላ እስከ ረዥም ጊዜ የነበሩ ሰዎችም መሪዎችም አይማዎችም ቢሆን አልተናገሩትም። ከረዥም ጊዜ በኋላ አቢ አብድላህ አዙበይሪ በመባል የሚታወቅ የሻፊዕያ መዝሀብ ተከታይ ነው ይሄን ነገር ያመጡትና የፈጠሩት። ወኢላ የሻፊዒ መዝሀብ ተከታይ የሆኑት ኢማሙ ነወዊ፣ ሌሎችም የመዝሀቡ መሪዎች ይሄን ነገር ተችተዋል። أنه لا يجزئه حتى يجمع بين نية القلب وتلفظ اللسان። ይህ ግለሰብ አቡ አብድላህ አዙበይሪ በመባል የሚታወቁ ንያን በምንነየትበት ጊዜ በልባችን ከመነየት ጋር በመላስ መናገርም አለብን አሉና لأن الشافعي رحمه الله قال في الحج ምክንያቱም ብለው ደሊል የረሱልን ንግግር አላመጡም፣ የሰሓባ ንግግርም አላመጡም። የሻፊዒን አንድ ንግግር አመጡ። ንግግሩም ያለ አግባብ ተረድተውት ነው። قال في الحج ምክንያቱም ኢማም ሻፊዒ ሐጅን አስመልክተው ሲናገሩ ብለዋል፣ إذا نوى حجا أو عمرة أجزأه وإن لم يتلفظ وليس كالصلاة لا تصح إلا بالنطق። ሐጅን ወይም ዑምራን የነየተ ሰው የግድ በአንደበቱ እንኳ ባይገልጽ لبيك اللهم ዑምረተን ባይል ንያው ትክክል ነው። የግድ ባንደበቱ እስኪል ድረስ ኢሕራም ውስጥ ገብተህ አልገባህም አይባልም። ባንደበቱ لبيك اللهم እስካላለ ድረስ፣ لبيك اللهم عمرة أو لبيك اللهم حجا እስካላለ ድረስ የሐጅን ዒባዳ አልጀመርከም አይባልም። ይህ እንደ ሶላት አይደለም። لا تصح إلا بالنطق ተናግሮ እንጂ ሶላት ውስጥ አይገባም ብለዋሉ አለ። እሱ ይሄን ንግግር የተረዳው ሶላት ውስጥ አይገባም የሆነን ነገር በመናገር እንጂ ያሉት ንያን ነው ብሎ ተረዳ። ኢማም ሻፊ ግን የፈለጉት ይሄን አይደለም። የዛው መዝሀብ ተከታዮች ራሳቸው ምን ብሏሉ? ይሄን የተናገረው ሰው ተሳስቷል። وليس مراد الشافعي بالنطق في الصلاة هذا بل مراده التكبير። ኢማም ሻፊዒ ተናግሮ እንጂ ሶላት ውስጥ አይገባም እንደ ሐጅና ዑምራ አይደለም። ባይናገሩ እንኳ لبيك اللهم حجا وعمرة ባይሉ እንኳ በልቡ ከነየተና ኢሕራም ቦታ ሚቃት ከደረሰ የሚደረገውን ነገር ሁሉ ካደረገ ሐጅና ዑምራ ውስጥ እንደገባ ይቆጠራል። በአንደበቱ ባይገልጽም የጀመረውን ነገር። ሶላት ግን እንደዚህ አይደለችም፣ የግድ መናገር አለበት ሶላት ውስጥ ሲገባ ብሏል ኢማም ሻፊ። እሱ መናገር ማለት መነየት ነው ብሎ ተረዳው። لكن የመዝሀቡ ተከታዮች ራሳቸው ተሳስተዋል። እሱ ይህን ያለው ሰው ተሳስተዋል። وليس مراد الشافعي بالنطق في الصلاة هذا። ኢማም ሻፊዒ መናገር ሲሉ ይህን አይደለም የፈለጉት፣ بل مراده التكبير ተክቢርን ነው የፈለጉት፣ تكبيرة الإحرام ብሎ እንጂ ሶላት ውስጥ አይገባም። የሚነይተውን በውስጡ ነይቶ الله أكبر ብሎ ተክቢረተል ኢሕራምን እስካልከበረ ድረስ ሶላት ውስጥ እንዳልገባ ነው የሚቆጠረው። ስለዚህ ኢማም ሻፊዒ መዝሀብ ሶላት ሲነይቱ ድምፁን ጮካ አድርጎ ነው የሚባለው ስህተት ነው፣ ቢድዓ እንደሆነ ዑለሞች ተናግረዋል። ዑለሞች ንያን በግልጽ መናገር ብድዓ ነው ብለዋል። በቁርአንም በሐዲስም ያልተገኘ ሰሓቦችም ያላደረጉት ነው ብለዋል። ንያን በዚህ መልኩ ማድረጉ ተገቢ አይደለም። ለአላህ ሱብሓነሁ ወተዓላ የምናደርገውን ነገር ማሳወቅ ነው፣ አላህ ሁሉን የሚያውቅ ከመሆኑ ጋር። እንደዚሁ ደግሞ ሪያም ጭምር ነው፣ እዩልኝ ይገባበታል። ወከዛሊክ ራስንም ማድከም ነው። ሙስሊም ማንኛውም ነገር ሲያደርግ ከማስረጃ ጋር መሆን አለበት። قل أتعلمون الله بدينكم والله يعلم ما في السماوات والأرض والله بصير بما تعملون። የምታደርጉትን ለአላህ ታሳውቃላችሁ እንዴ? አላህ ሱብሓነሁ ወተዓላ ሰማይ ውስጥና ምድር ውስጥ ያለውን ሁሉ ያውቃል ብሏል አላህ ሱብሓነሁ ወተዓላ። ንያን በተመለከተ ሰላት እየሰገደ ሳለ አንድ ሰው ፈርዱን ሰላት ሲሰግድ ወደ ሱና መቀየር ከፈለገ ይቻላል። ለብቻው ይሰግድ ከነበረም ከኋላው ሌላ ሰው ከመጣ የግድ መጀመሪያ ኢማም ለመሆን አልነየትኩም ብሎ ሰዎችን ተከትሎት እንዳይሰግዱ ማድረግ የለበትም። ከኋላ የመጡ ሰዎችም እሱ ኢማምነት አልነየተም ብለው ከሱ አልሰግድም ሊሉ አይገባም። ብቻውን ይሰግድ የነበረ ሰው ከጊዜ በኋላ ሰው ቢመጣ ኢማም መሆኑን በውስጡ ለነፍስ አሳውቆ መቀጠል ይችላል። ፈርድ ይሰግድ የነበረ ሰው ብቻውን ከሆነ ሌላ ጀማዓ ካገኘ ወደ ሱና ቀይሮት መውጣት ይችላል። إذن እነዚህ የሶላት ሸርጦች ናቸው። የሶላት መስፈርቶችን በዚህ መልኩ ዳሰናል። የሶላት ሸርጦችን አይተናል። አንደኛው ጦሃራ ነው። ራስን ሰውነትን ከነጃሳ ነገር ማጽዳት፣ ውዱእ ካሌለ ውዱእ ማድረግ፣ ጀናባ ላይ ከሆኑ መታጠብ፣ የወሊድ ደም የወር አበባ ደም ላይ ከነበሩ መታጠብ። ሁለተኛው ጊዜው መግባት አለበት፣ በሰፊው አይተነዋል። ይሄንም አውራ መሸፈን አለበት። ሶላት ሲሰገድ ወንድ ኬት እስኬት ነው መልበስ ያለበት፣ ሴት ልጅ ኬት እስኬት ነው መልበስ ያለባት የሚለውን አይተናል። ሌላው ነጃሳን ማስወገድ ነው። ሌላኛው ወደ ቂብላ መዞር ነው። የመጨረሻው ንያ ነው። እነዚህ የሶላት ሸርጦች ጠንቅቀን ልናውቃቸውና ሶላት ውስጥ ከመግባታችን በፊት ልናሟላቸው ይገባል። وتصح الصلاة ሶላት መስገድ ይቻላል። في كل موضع ማንኛውም ቦታ ላይ ሶላትን መስገድ ይቻላል። إلا ቀጥሎ ያሉ ቦታዎች ሲቀሩ፣ ቀጥለው ያሉ ቦታዎች ሲቀሩ ማንኛውም ቦታ ላይ ምድር ላይ ሶላት መስገድ ይቻላል። አንደኛው في محل نجس ነጃሳ መሆኑ የታወቀ የተረጋገጠ ቦታ ላይ እዛው ነጃሳ ላይ ቆሞ መስገድ አይቻልም። ሁለተኛው أو أرض مغصوبة የሱ ያልሆነ የተዘረፈ መሬት ላይ መስገድ አይቻልም። በኃይል በጉልበት ዘርፎ ቤት ቢሰራበት ወይም መስጂድ ቢሰራበት እዛ ቦታ ላይ ሶላት መስገድ አይቻልም ይላሉ። ይህ በዑለሞች መሃል ኺላፍ አለበት። ሰሒሁና ራጂሑ ሶላት መስገዱ እዛ ጋር ችግር የለውም። ከሶላቱ ከራሱ ጋር መዝረፉ ከሶላቱ ጋር የሚያገናኘው ነገር የለም። በመዝረፉ አላህ ዘንድ ይቀጣል፣ ወንጀለኛ ይሆናል። ሶላቱ ግን ሌላ ነገር ካላበላሸው እዛ ቦታ ላይ በመስገዱ ብቻ ሊበላሽ አይችልም። ምክንያቱም ከሶላት ሸርጥ ጋር ምንም የሚያያዝ ነገር የለም። ከአርካኑ ሶላትም ጋር ከዋጅባት ሶላት ጋርም እዛ ቦታ ላይ መስገዱ ምንም የሚያያይዘው ነገር ስላሌለ ማለት ነው፣ ቦታው ራሱ ነጃሳ እስካልሆነ ድረስ። ሶስተኛው أو في مقبرة እንደዚሁ መቃብር ላይ መስገድም ይከለከላል። መቃብር ላይ መስገድ ይከለከላል ሶላተል ጀናዛ ሲቀር። ሶላተል ጀናዛን መቃብር ውስጥ መስገድ ይፈቀዳል። ከዛ ውጭ ግን ሱና ሶላትም ይሁን ፈርዱ ሶላትም ለብቻም ይሁን በጀማዓ ለወንድም ይሁን ለሴት ከጀናዛ ውጪ ያለን ሶላት መቃብር ውስጥ መስገድ አይቻልም። መቃብሩ ውስጥም መቃብሩን ፊት ለፊት አድርጎም መስገድ አይቻልም። እንደዚሁ ላዩ ላይ መስጂድ ተሰርቶም ወይም ደግሞ ከበስተስሩ መቃብር ያለበት መስጂድ ውስጥም ሶላትን መስገድ አይቻልም። በዚህ ዙሪያ እጅግ በጣም ብዙ ሐዲቶች መጥተዋል። ከነዚህ ውስጥም ጁንዱብ ብን ዓብድላህ በመባል የሚታወቁት ሰሓቢ አላህ ስራቸውን ይውደድላቸውና قال سمعت رسول الله يقول قبل أن يموت بخمس፣ ነቢ ሰለላሁ ዐለይሂ ወሰለም ሊሞቱ 5 ቀናት ሲቀሯቸው ሲሉ ሰምቻቸዋለሁኝ። ألا وإن من كان قبلكم كانوا يتخذون قبور أنبيائهم وصالحيهم مساجد إني أنهاكم عن ذلك رواه مسلم። ሊሞቱ 5 ቀን ሲቀራቸው ያኒ መጨረሻ ላይ ከሰጧቸው መልእክቶች ትምህርቶች አንዱ ነው ማለት ነው። ሊሞቱ 5 ቀን ሲቀራቸው ነቢ ሰለላሁ ዐለይሂ ወሰለም የሰው ልጆች ሆይ አዋጅ ስሙ፣ ከናንተ በፊት የነበሩ ሰዎች የነቢዮቻቸውን የሳልሕና የጥሩ ሰዎቻቸውን መቃብር መስገድ ያደርጉት ነበረ፣ መስገጃ ስፍራ የአምልኮ ስፍራ ያደርጉት ነበረ። እነሆ እኔ ከዚህ ከለክላችኋለሁ አታድርጉ በማለት ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። እዘን መቃብር ላይ ሶላት መስገድ አይቻልም። በተለያዩ አጋጣሚዎች የወልዮች የሷሊሖች መቃብር እያሉ ሄደው ስጁድ የሚያደርጉ ሄደው እዛ ሶላታቸውን የሚሰግዱ ኸጠር ላይ አደጋ ላይ እንደሆኑ ሊያውቁ ይገባል። የሽርክ በር ይከፍታል። ከጊዜ በኋላ የሚመጣው ትውልድ እዛ ጋር ሄደው እኮ የሚሰግዱት እነሱ መስጠት ማዳን ስለሚችሉ ነው ብሎ እነሱን ራሳቸውን ያመልኳቸዋል። እንደዚሁ ሶላት መስገድ ከሚከለከልባቸው ቦታዎች አንዱ ሐማም ነው። ሐማም ብሎ ማለት ገላ መታጠቢያ ቦታ ማለት ነው። ሐማም ብሎ ማለት ገላ መታጠቢያ ቦታ ነው። አሁን ባለው የአረብኛ አነጋገር ሐማም ማለት ሰዎች መጸዳጃ ቤትን ነው ሐማም የሚሉት። ውስጡ ላይ የሚጸዳዱበትም ገላ የሚታጠቡትም የተለያዩ ነገሮችን የሚያደርጉበትን ሐማም በሚል ይሰይሙታል። ላክን ሐማም ማለት በጥንት አረብኛ ገላ መታጠቢያ ቦታ ማለት ነው። ሐማም የተባለበት ምክንያት ቦታው ሙቀት ስላለው እንደዚሁ ውሃ የሞቀም ሰዎች ስለሚታጠቡበት ነው። ብዙ ጊዜ እዚህ ቦታ ላይ አውራ ይገለጣል። አላህን የማይፈሩ ሰዎችና ማህበረሰቦች ዘንድ ደግሞ ወንድና ሴትም ይቀላቀልበታል። ምድሩም እርጥበት ይኖረዋል። ባለንበት ጊዜ sauna bath ማለት ይቻላል። እንዲህ አይነት ቦታዎች ላይ ሙንከር ይበዛል፣ ወንጀል ይበዛል፣ ወንድና ሴት ይቀላቀላል። እንደዚሁ አውራ ይገለጣል፣ ሀፍረተ ገላ ይገለጣል። ስለዚህ sauna bath ም ልክ ሐማም ላይ ነቢ ሰለላሁ ዐለይሂ ወሰለም መስገድ እንደከለከሉት እዛም መስገድ ይከለከላል እንላለን። ለዚህም ማስረጃ الأرض كلها مسجد إلا المقبرة والحمام፣ ምድር በሙሉ ሶላት መስገጃ ስፍራ ትሆናለች፣ መስገድ ይቻላል ምድር ላይ መቃብርና ሐማም ሲቀር ብሏል ነቢ ሰለላሁ ዐለይሂ ወሰለም። ሽንት ቤት መጸዳጃ የሚጠቀሙበት ቦታ ማለት ነው። እዛ ላይም ሶላት መስገድ አይቻልም። እዛ ውስጥ ቆሻሻ አለ፣ ግልጽ ነጃሳ አለ። ሶላት መሰገድ ያለበት ንጹህ ቦታ ነው፣ ጦሃራ ቦታ ላይ ነው። ከሸርጦቹ አንዱ አጠሃራ ብለናል፣ ኢዛለቱ ነጃሳ ብለናል። ላኪን በዘመኑ ያለው መጸዳጃ ቤቱ ሙሉ በሙሉ ነጃሳ ነው ማለት ባይቻልም፣ ላኪን የሸይጣን ቦታ ነው። የመነጀስ እድሉም ሰፊ ነው። ነቢ ሰለላሁ ዐለይሂ ወሰለም ሽንት ቤት ሲገባ اللهم إني أعوذ بك من الخبث والخبائث እንዲባልም አዘዋል። በዘመኑ ያለው ሽንት ቤት ውስጥም ቢሆን ሶላት መስገድ ይከለከላል። ከስር ሽንት ቤት ያለበት ቤት ላይ በሲሚንቶ ተነጥፎ ሜዳ ሊሆን ይችላል፣ ግቢ ሊሆን ይችላል፣ ምናልባት ቤትም ሊሆን ይችላል። እንዲህ አይነቱ ቦታ ላይ መስገድ በፍጹም አይከለከልም። እንደዚሁ ከሽንት ቤት አጠገብ ያለ ቤት ላይም ሶላት መስገድ አይከለከልም። وكذلك ጣሪያ ላይ ከስር ሽንት ቤት ቢሆን ከሽንት ቤቱ ጣሪያ ላይ ሶላት ቢሰገድ ምንም ችግር የለውም፣ ሁኔታዎች ካስገደዱ ማለት ነው። أو أعطان إبل፣ ሌላው ደግሞ ሶላት መስገድ የሚከለከልበት የግመል ማረፊያ ላይም ሶላት መስገድ ይከለከላል አሉ። የግመል ማረፊያ ብሎ ማለት ግመሎች የሚሰበሰቡበት የሚኖሩበት ቦታ ማለት ነው። ለዚህም ማስረጃ أأصلي في مرابض الغنم የበጎች ማረፊያ ላይ እንስገድ እንዴ ብለው ጠየቋቸው። قال نعم አዎን መስገድ ትችላላችሁ ብለው መለሱ። قال أصلي في مبارك الإبل ግመሎችስ የሚያርፉበት ቦታ ላይ መስገድ እችላለሁን ሲላቸው قال لا መስገድ አትችልም ብሏል ነቢ صلى الله عليه وسلم። ኢማም ሙስሊም በዘገቡት ሐዲስ ግመል ሽንቱ ነጃሳ አይደለም። ስጋ የሚበላ እንስሳ ሁሉ ሽንቱ አይነጅስም፣ ፋንዲያው አይነጅስም። እዚያ የተከለከለው ግመል ነጃሳ ሆኖ አይደለም። የግመል ሽንት ነጃሳ ሆኖ ቦታውን ነጅሶት አይደለም። ቦታው ንጹህም ይሁን በሌላ ነገርም የተነጀሰ ይሁን ብቻ የግመል ማረፊያ ከሆነ እዛ ቦታ ላይ ሶላት መስገድ አይቻልም። ለምንድን ነው የተከለከለው? የግመል ማረፊያ ላይ ለምን ተከለከለ ከተባለ የተለያዩ መልሶች ተሰጥተዋል በዑለሞቻችን رحم الله الأموات وحفظ الأحياء። አንደኛው እዛ ቦታ ላይ ግመሎች ያሉ ሶላት በሚሰግድበት ጊዜ ሊበረግጉና ሊያስደነግጡት እንደዚሁ ሊጎዱትና የሶላትንም ኹሹዕ ሊነሱት ይችላሉ ብለዋል። ወይም ደግሞ ብዙ ጊዜ የገጠር ሰዎች መጸዳዳት ሲፈልጉ ግመሎች ማረፊያ አካባቢ ሄደው ራሳቸውን በግመሎች ከልለው ሰው እንዳያያቸው ግመሎችን ከለላ አድርገው ይጸዳዳሉ። በመሆኑም ቦታው በዚህ ሊነጀስና ሽታ ሊኖረው አዛ ሊያደርግ ይችላል ተብሏል። ሌሎች ደግሞ ግመል ከሸይጣን የተፈጠረችው የሸይጣን ባህሪ አለባት ብሏል። ይህም ኢማም አሕመድ ከዓብዱላህ ብን ሙገፈል ባስተላለፉት ሐዲስ لا تصلوا في أعطان الإبل فإنها خلقت من الشيطان፣ በግመል ማረፊያ የግመል ማረፊያ ቦታ ላይ አትስገዱ፣ እነሆ እሷ ከሸይጣን የተፈጠረችው ብሏል። ሸይጣን ናት ራሷ ማለት አይደለም። የሸይጣን ባህሪ አለባት፣ ትበረግጋለች፣ አንዳንዴ ታምጻለች ማለት ነው። ሸይጣን ብሎ ማለት አመፀኛ ማለት ነው። እምቢ ባይ፣ አመፀኛ፣ አስቸጋሪ ነገር ሸይጣን ይባላል። إذن በባህሪዋ ልትበረግግ አጠገቡ ያለን ሰው አደጋ ልታደርስ ትችላለች እና ከዚህ አንጻር ቦታው ላይ አይሰገድም። አስሉ ግን ነቢ صلى الله عليه وسلم አትስገዱ ብለዋል። ግመሉ ቢኖርም ባይኖርም እዛ ቦታ ላይ አይሰገድም። وفي سنن الترمذي ኢማም ትርሚዚ ባስተላለፉት ሐዲስ مرفوعا الأرض كلها مسجد ምድር በአጠቃላይ መስጅድ ናት፣ ሰላት መስገድ ይቻላል። إلا المقبرة والحمام መቃብርና ሐማም ሲቀር ብሏል ነቢ صلى الله عليه وسلم። ከዚህ ውጪ ቄራ ላይ መስገድ አይቻልም። ቆሻሻ መጣያ ላይ መስገድ አይቻልም። መንገድ ዳር ላይ መስገድ አይቻልም። ካዕባ ጣሪያ ላይ መስገድ አይቻልም። እነዚህ የተከለከሉ ቦታዎች ጣሪያቸው ላይ መስገድ አይቻልም የሚሉት ነገር አለ። ይሄ ሁሉ ضعيف ነው፣ ማስረጃ የለውም። ማንኛውም ቦታ ላይ መስገድ ይቻላል። ባይበልጥ ሶላት በሚሰገድበት ጊዜ ልብ ሰብሰብ እንዲል የሚያደርግ ቦታ ላይ፣ ጋጋታ፣ ጫጫታ የሌለበት ቦታ ላይ መስገዱ ጥሩ ነው። መንገድ ዳር ላይ መስገድ፣ ቆሻሻ መጣያ ላይ መስገድ የተከለከለበት ምክንያት ተከልክሏል የሚሉ ዑለሞች ዘንድ ማለት ነው ኹሹዕ ስለሚያሳጣ ነው። ሰው ባለፈ ቁጥር ሁሉ ሀሳብ ይሰርቃል። እንደዚሁ ቆሻሻ መጣያ ላይም ሽታ ይረብሻል። ሶላት ውስጥ ተርኪዝ እንዳይኖረን ስለሚያደርግ ነው። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። السلام عليكم።
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የአህሉ ሱና ቲዩብ ተከታታዮች፣ የውድ መሻይኾችና የኡስታዞች ዳዕዋዎች እንዲደርሶ ይፈልጋሉ? Subscribe የምትለዋን በመጫን የተለያዩ ቪዲዮዎች ደርሶታል። መጀመሪያ እንዲደርሶ ከፈለጉ ይችን የደውል ምልክት በመጫን ልክ ቪዲዮውን የዩቱብ ቻናላችን ላይ እንዳወረድነው መጀመሪያ ይደርሶታል። ወጀዛኩም ላሁ ልኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።